በሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ ያለውን ቃል አነብና መነሻ ሐሳቤ ይሆናል። በጌታ ስም አነባለሁ። እነሆ በኢየሩሳሌም ስምዖን የሚባል ሰው ነበር። ይህ ሰው የእስራኤልን መጽናናት ይጠባበቅ ነበረ። ጻድቅና ትጉም ነበር፣ መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንደማይሞት በመንፈስ ቅዱስ ተረድቶ ነበር። Thank you። አጠገባችሁ ላለው ሰው የተስፋህን ቃል ሳታቅፈው አትሞትም በሉት። ስለ ተስፋ ቃልና ተስፋን ቃል ስለ ማቀፍ ነው የማካፍላችሁ። እንግዲህ ይሄ ቃል የሚለው ስለ መሲሁ ይጠባበቅ ስለነበረው ዮሴፍ ስለሚባል በእድሜ አዛውንት ሰው ነው። እኔ ስለ እሱ ሰብኬ ልሄድ ሳይሆን ስለ እናንተ ላወራ ነው። ግን እያንዳንዱ ሰው የተስፋን ቃል ስናስብ ሁሉም ሰው የተስፋ ቃል አለው። በነቢይ የተነገረው፣ በፓስተር የተነገረው፣ በቤተ ክርስቲያን አገልጋዮች የተነገረው፣ በህልሙ ያየው፣ ያለመው፣ በውስጡ እንዲሁ በእግዚአብሔር ቃል የተረዳው ይሄ ነገር ይሆናል ብሎ የሚያስበው ነገር ሁሉም ሰው ላይ ህልም አለ፣ ተስፋ አለ፣ ትንቢታዊ ቃል አለ፣ እግዚአብሔር ያወራን ነገር አለ። ያ ሁሉ ሲደመር የተስፋ ቃል ይባላል። አጠገባችሁ ላለው ሰው የተስፋ ቃል በሙላት አለኝ በሉት። በሙላት። መጽሐፍ ቅዱስ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን ምን አይልም ይላል፣ አያስተውልም። እንግዲህ እስከ ዛሬ በመጣችሁባቸውን ዘመንና ቀኖችን ወራቶችን ተመልከቷቸው። እስከነዚህ ጊዜ ውስጥ እግዚአብሔር በተለያየ መንገድ እናንተን ሲያወራችሁ ቆይቷል። እግዚአብሔር ያ ለእናንተ በተለያየ መንገድ፣ በተለያየ ጎዳና፣ በተለያየ ነገር ሲናገራችሁ የነበረው ነገር ሁሉ ትንቢት ወይም የተስፋ ቃል ይባላል። የዛሬው ቀን መልእክቴ በተለያየ ሁኔታ የሰማችኋቸው የተስፋ ቃሎችና ትንቢቶች ታቅፏቸዋላችሁ። አጠገባችሁ ላለው ሰው ትጠባበቀው የነበረውን የተስፋ ቃልህን ታቅፈዋለህ በሉት። ግዴታ ነው በሉት። ግዴታ ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ ሲናገር ስምዖን ስለሚባል አንድ ሽማግሌ በእድሜ አዛውንት ስለሆኑ ትልቅ ሰው ያወራልና የክፍል ሲያወራ እነሆ በኢየሩሳሌም ስምዖን የሚባል ሰው ነበረ ይላል። ነበረ። አሁን እኒህ ትልቅ ሰው ውስጥ ራሳችሁን አስቀምጡና የእናንተ ሰፈር ውስጥ የሚኖር አንድ ሰው ነበረ፣ እናንተ ማለት ነው። እና ይህን ሰው ሲተርከው እንዲህ ይለዋል፣ ስምዖን የሚባል ሰው ነበር። ይህ ሰው ይለዋል፣ ይህ ሰው ጻድቅ ነበር ይለዋል። አሁን ስለዚህ ሰው ሲያወራ የእስራኤልን መጽናናት ይጠባበቅ ነበር ነው የሚለው። አሁን ይህ ሰው እንዴት እንዳቀፈ ከማውራቴ በፊት ሌላ ነገሮችን ላሳያችሁ። እስራኤል አንድ የሚጠባበቁት ነገር ነበር። አንደኛው የመሲሁን መምጣት ይጠባበቁ ነበር። መሲሁ ይመጣል የሚል ይጠባበቁ ነበር። መሲሁ ማለት ክርስቶስን ኢየሱስን ይጠባበቁ ነበር። ንጉሥ ይወለዳል፣ ንጉሥ ይመጣል፣ ንጉሥ ይገለጣል ያኔ እያሉ የሚጠባበቁት የነበረ ነገር ነበር። ከልጅ እስከ አዋቂ፣ ከሕፃን እስከ ሽማግሌ፣ ከሴት እስከ ወንድ ሁሉም ሰው መሲሁን እንጠብቃለን የሚል eager የሆነ ስሜት ነበራቸው። ልብ በሉ። ሁለተኛው የእስራኤልን መጽናናት ነው። የእስራኤል መጽናናት ስንል ምን ማለት ነው? እስራኤል በወቅቱ በውስጣዊና በውጫዊ ጉዳይ ተወጥራ ያለችበት የወደቀችበት case አለ። ውስጣዊ case ኡ ምንድን ነው? የቤተ መቅደስ case ነው። የቤተ ክርስቲያን case ነው። የካህናት አገልግሎት ጉዳይ ነው።
ውጫዊ ነገር ምንድን ነው ካላችሁ፣ እስራኤል በወቅቱ በሮማውያን ግዛት የወደቁበት ሰዓት ነው። በቅኝ ግዛት የወደቁበት ሰዓት ነው። ስለዚህ እስራኤላውያን አንድ ነገር ይጠብቃሉ። አንደኛ የመሲሁን መምጣት፣ ንጉሥ ተወልዶ። እስራኤል በውጫዊ ጉዳይ በውስጣዊ ጉዳይ ወድቃለች። ያም ደግሞ አንደኛ የመሲሁን መጠባበቅ ይጠብቃሉ፣ ንጉሥ ይወለዳል ይላሉ። ሁለተኛው የእስራኤልን መጽናናት፣ መቼ ነው እስራኤል የምትጎበኘው? መቼ ነው እስራኤልን እግዚአብሔር የሚያያት? መቼ ነው እስራኤል ነገሯ የሚታደሰው? ምን አይነት ውጫዊ case ምንድን ነው ያ? ቤተ መንግስት የላትም እስራኤል፣ በሮም ግዛት ውስጥ ወድቃለች። ሌላውስ ቤተ መቅደሱ ወድቋል። ካህናት አገልግሎት አቁመዋል። ስለዚህ እስራኤል በወቅቱ የወደቀችበት ሁኔታ ስለነበረ እስራኤላውያን ይጠባበቁ ነበር፣ eager ነበሩ። እስራኤላውያን ሁሉም እስራኤላዊ ይጠባበቃል። ከሁሉም እስራኤላዊ ግን unique የሆነው ይሄ ሰው ነው። አሁን የምላችሁ ይሄ ሰው ነው። ይሄ ሽማግሌ ነው። ይሄ ትልቅ ሰው ነው። ስለሱ ነው የማወራው። ሁሉም ከሕፃን እስከ አዋቂ የእስራኤል ጉዳይ ላይ፣ የውስጣዊ ጉዳይ ላይ፣ የውጫዊ ጉዳይ ላይ የማይጠባበቅ እስራኤላዊ የለም። ሁሉም የሚጠብቁበትና የሚጠባበቁበት መንገድ ግን ለየት ያለ ሲሆን የዚህ ሰው ግን unique ነው። ሃሌሉያ! ለዚህ ነው እስራኤል መውደቋን የሚያሳየው ኢሳይያስ ምዕራፍ 40 ቁጥር 27 ላይ።
ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንደዚህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። አሜን።
ሃሌሉያ! እስኪ አጠገባችሁ ላለው ሰው ኃይሌን አድሳለሁ በሉ። ለምን ሲባል እግዚአብሔርን ስለምትጠብቅ ነዋ። እርግጠኛ ሆኜ ልንገራችሁ፣ እየጠበቃችሁት ያለ ነገር ሲሆን አያለሁ። አጠገባችሁ ላለው ሰው ኃይል ሲታደስ አያለሁ በሉት። እስከ አንድ ሰው ድምፁ ከፍ አድርጎ እግዚአብሔርን እጠብቃለሁ ይበል። እስከ ዛሬ እኮ የደከማችሁ ሰው ጠብቃችሁ ነው። እስከ ዛሬ ገንዘብ ጠብቃችሁ ነው። እስከ ዛሬ ሁኔታ ጠብቃችሁ ነው። አሁን ግን እግዚአብሔርን ትጠብቃላችሁ። ድምፃችሁ ከፍ አድርጉና እግዚአብሔርን እጠብቃለሁ በሉ። በምንም ሁኔታ እግዚአብሔርን የሚጠብቅ ሰው አይደክምም። እግዚአብሔርን የሚጠብቅ ሰው አይታክትም፣ ተስፋ አይቆርጥም፣ አይወድቅም። ሃሌሉያ! ለዚህ ነው ነቢዩ ኢሳይያስ መጣና ለእስራኤል ሕዝብ እንዳላቸው፣ ለምን ደከማችሁ? ለምን ታከታችሁ? ለምን አቅም አጣችሁ? እግዚአብሔር እኮ የምድር ዳርቻ ፈጣሪ ነዋል። እሱ አይመረመርም አለና እግዚአብሔርን የሚጠባበቁ ኃይላቸው ምን ያደርጋሉ? በወቅቱ እስራኤል ምን ውስጥ ነበር ካላችሁ፣ ቤተ መቅደሱ ወድቋል። የቤተ መቅደስ አገልግሎት ወድቋል። የካህናት አገልግሎት ወድቋል። ሰው ወደ ጫካ የገባበት፣ ፓርላማ የገባበት፣ አንዳንዶቹ ሰይፍ ይዘው የወጡበት፣ አንዳንዶቹ መንደር የሄዱበት ሰዓት ነው ወቅቱ። የቤተ መቅደሱ ጉዳይ ዝግ ሆኗል። ውጫዊ case ካላችሁ ደግሞ ውጫዊ case ኡ ደግሞ በእስራኤል በሮም ግዛት ውስጥ ወድቃለች። በዚህ ሰዓት ላይ ተስፋ ማድረግ አይታሰብም። ወድቀዋል። ተስፋ ቆርጠዋል። አቅም አጥተዋል። በዚህ ሰዓት ነቢዩ ኢሳይያስ መጣና እግዚአብሔርን የሚጠባበቁ ምን አይሉም? አይደክሙም፣ ምን አይሉም? አይታክቱም። ልብ በሉ። አሁን ይሄ በዚህ ሁኔታ ውስጥ ስለ ስምዖን አሳያቸዋለሁ። እስራኤላውያን አንደኛ ይጠባበቁ የነበሩትን ነገር የሚረዱት ወይም ደግሞ ተናገረን ደረሰ አዎ ብለው የሚሉት እስራኤል መጽናናታቸውን ወይም የእስራኤልን መጽናናት ወይም የመሲሁን መምጣት የሚረዱት የሚነገራቸው የሚሰሙበት መንገድ አንደኛው ከመላእክት ነው። ሁለተኛው ከኮከብ ነው። ሶስተኛው መጽሐፍትን አንብበው መጽሐፍትን በመመርመር ነው። መጽሐፍትን እያነበቡ ደርሷል ጊዜው፣ ደርሷል ጊዜው ገብቷል። ልክ ዳንኤል የእስራኤል 70 ዓመት እንደተፈጸመ ተረዳ እንደሚለው understand አደረገ።
እስራኤላውያን በዚህ መንገድ ይረዱ ነበር፣ በመላእክት፣ በመጽሐፍት፣ በኮከብ። ሌላው እስራኤላዊ በአምልኳቸው በአራት መንገድ ይከፈላሉ። ሰዱቃውያን፣ ፈሪሳውያን፣ ጻፍቶች እና ቀናተኞች። እነዚህ አራቱ የእስራኤል፣ ለምሳሌ እዚህ ጉባኤ ይሄ ሁሉ እስራኤል ቢሆን ሁሉም አምልኳዊ ልዩነት አላቸው። አንደኛ ሰዱቃውያን የሚባሉ አሉ። ሰዱቃውያን የሚባሉት የእስራኤል ወገኖች የተማሩ ሲሆኑ ትምህርት መማር ብቻ ሳይሆን ፓርላማ ገብተዋል። ከነማን? እነ ሮማውያን ግዛት ውስጥ አንዱ የፓርላማ አባል ሆነዋል። ከዚህ የተነሳ ቤተ መቅደሱ ተለቀው ሂደዋል ማለት ነው። የለም፣ ቤተ መቅደሱ ፓርላማ ሲገቡ ባዶ ሆኗል። ሌሎቹ ፈሪሳውያን የሚባሉት ናቸው። ፈሪሳውያን በማቴዎስ ወንጌል ላይ ምዕራፍ 23 ላይ ሲናገራቸው የነበሩት ማለት ነው። ዘርፈ ቀሚስ ያደርጋሉ፣ መባ አስራት ይሰበስባሉ፣ በየመንደሩ ድምፃቸውን ወፈር ያደርጋሉ። እስኪ እሱን ክፍል አንብብልኝ።
ማቴዎስ ምዕራፍ 23 ቁጥር 1 ጀምሮ፣ በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዟችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያደርጉትምና እንደ ስራችሁ አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው ስንኳን ሊነኩት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበረ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብሎ እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ። መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማያዊ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል።
እስራኤላውያን ይጠባበቃሉ አልኳችሁ። ማንን? መሲሁን። ሌላስ? መጽናናትን ይጠባበቃሉ። ሲጠባበቁ ነገሩ መፈጸሙንና መከናወኑን የሚረዱበት መንገድ ወይ በመላእክት ነው ወይም ደግሞ ከመጽሐፍት በመረዳት ነው አንዱ። ሌላው እስራኤላዊ በአምልኳቸው ልዩነት አላቸው። ሰዱቃውያን፣ ፈሪሳውያን፣ ጻፍቶችና ቀናተኞች የሚባሉ አሉ። ከነዚህ መካከል ሰዱቃውያን የሚባሉት የተማሩ ስለነበሩ ፓርላማ ገብተዋል። Political system ውስጥ ገብተዋል። ምንም እንኳን እስራኤል በሮም ግዛት ውስጥ ብትወድቅም ግን የተወሰነ percent ፓርላማ የገባ ሰው አላት። እነዛ ሰዱቃውያን ይባላሉ። ሌሎችስ ፈሪሳውያን። ፈሪሳውያን አሁን ሲያነበው የነበረው ፓስተር ዘርፋቸውን አስረዝመው ራሳቸው የማይሸከሙትን ሌላ ሰው ላይ የሚያሸክሙ፣ እነዚህ ደግሞ መንደር ገብተዋል። ቤተ መቅደሱን ቤተ ክህነቱን ትተውታል። ልብ በሉ። ሌሎችስ ጻፍቶች ናቸው። ጻፍቶችም ልክ እንደ ፈሪሳውያን የሉም። ሌሎችስ ቀናተኞች የሚባሉት ናቸው። ቀናተኞች የሚባሉት ደግሞ እስራኤል ነፃ የምትወጣው በሰይፍ እንጂ በዲሞክራሲ አይደለም የሚል አቋም ያላቸው ናቸው። ምን ማለት ነው? ሰይፍ ይዘው ጫካ የገቡ ናቸው። ጫካ ልክ መጥምቁ ዮሐንስ ከጫካ እንደ እብድ መጣ የሚለው ከዛ ዘር ስለነበረ ነው። ጫካ የገቡ ናቸው። ከነዚህ ቀናተኞች መካከል 3/4ኛው ጴጥሮስን ጨምሮ የኢየሱስ ደቀ መዛሙርቶች ከጫካ የመጡት ቀናተኞች ናቸው። ከነዚህ ሁሉ ሰዎች ግን ለየት የሚሉ ሰዎች አሉ። ከሰዱቃውያንም ከፈሪሳውያንም ከጻፍቶችም ከቀናተኞችም ለየት የሚሉ ሰዎች አሉ። እነማን ካላችሁኝ ስምዖን የሚባል ሰው፣ ሌላውስ ዘካርያስና ኤልሳቤት፣ ሌላውስ ሐና የፋኑኤል ልጅ፣ ሌላውስ ማርያምና ዮሴፍ። እንግዲህ ሰዱቃውያንም ፈሪሳውያንም ጻፍቶችም ቀናተኞችም ሁሉም በየአቅጣጫው ተከፋፍለው ሲጠፉ ቤተ መቅደስ ውስጥ የቀሩት 4-5 ሰዎች ናቸው። እነዚህ ሰዎች እነማን ናቸው? ሽማግሌው ስምዖን። ወገኖች፣ ሰው ነገር በተበላሸበት ሁኔታ በስፍራው ላይ ሲሆን የእግዚአብሔርን ማዳን ያያል። ሃሌሉያ። አጠገባችሁ ላለው እስካሁን እምነትህን ያለቀቅክ አንተ ነህ በሉት። እስካሁን ጸሎት ያለቀቅክ አንተ ነህ። እስካሁን አገልግሎት ያለቀቅክ አንተ ነህ በሉት። ንገሩት እባካችሁ። ሰዱቃውያን፣ ፈሪሳውያን፣ ጻፍቶች፣ ቀናተኞች በየአቅጣጫው ሲበታተኑ አራት አምስት ሰዎች ግን ቤተ መቅደሱን ይዘው አይ እሱ እስኪመጣ ድረስ። ሃሌሉያ! ወገኖች፣ እግዚአብሔር ያደረገላችሁ ቀን ስታመሰግኑት፣ ያላደረገ ቀን ስትጠፉ፣ የተከናወነ ቀን ስታመሰግኑ፣ ያልተከናወነ ቀን back ስታደርጉ፣ የተሰራ ቀን እግዚአብሔርን እልልታ ስታመጡ፣ ያልተሰራ ቀን ደግሞ እግዚአብሔር ላይ ስታጉረመርሙ፣ ይህ እንዴት አይነት ክርስትና ነው? እስራኤል በውጭና በውስጥ ጉዳይ በወደቀችበት ሰዓት ላይ ፈሪሳውያንም ሰዱቃውያንም ጻፍቶችም ቀናተኞችም በየአቅጣጫው ተበትነው ጠፍተዋል። ቤተ መቅደሱ ወድቋል። ቤተ መቅደሱ ውስጥ የነበሩት አራት አምስት ሰዎች ናቸው። ከወጣት ማርያምና ዮሴፍ፣ ዘካርያስ ከካህናት፣ ኤልሳቤት ከነቢይ፣ ሐና የፋኑኤል ልጅ፣ ከሽማግሌ አንድ ሰው ስምዖን። እርግጠኛ ሁኜ ልንገራችሁ፣ በቤተ መቅደስ ውስጥ ያለ ሰው መጎብኘቱ አይቀሬ ነው። አጠገባችሁ ላለው ሰው በአገልግሎት ካለህ ትጎበኛለህ በሉት። እግዚአብሔርን በማምለክ ውስጥ ካለህ ትጎበኛለህ በሉት። እግዚአብሔርን በማገልገል ውስጥ ካለህ ትጎበኛለህ በሉት። በጸሎት ውስጥ ካለ ይኸውላችሁ እስከ ዛሬ ቀን ድረስ አልተፈጸመም ብላችሁ ሳትንሸራተቱ ጌታን በማገልገልና በማምለክ ውስጥ ያላችሁ ሰዎች ሰዓቱ ዛሬ ነው። ጨበጥ አድርጋችሁ ንገሩልኝ። አዎ አሁን ይሆናል በሉት። መጽሐፍ ቅዱስ የጠላቶች ቁጣ በነደደ ጊዜ ስፍራ ምን አትበል ይላል፣ አትልቀቅ። እኔ ግን ከተስፋ ቃሉ ጋር የሚገናኝ ሰው አያለሁ። እንግዲህ ይጠባበቁት የነበረ የእስራኤል መጽናናትም ሆነ ይጠባበቁት የነበረ መሲሁን ለማግኘት የመጀመሪያው መረጃ መገለጥም የመጣው ቤተ መቅደሱ ስላሉ ሰዎች ነው። ኢየሱስ የተወለደው ከማርያም ነው። የት ነበረች ቤተ መቅደስ? የመጀመሪያው መጥቶ ያበሰረው ማን ነው? ስምዖን ነው ያየው። የት ነበር ቤተ መቅደስ? ከስፍራችሁ ስትለቁ የተነገረላችሁን መያዝ አትችሉም። እስኪ ድምጻችሁ ከፍ አድርጉና እኔማ እግዚአብሔርን አገለግለዋለሁ ብላችሁ ከስፍራዬ አልለቅም ብላችሁ ጩሁ። ምናልባት ዛሬ ሁኔታዎች ከብዶበት፣ የጠላቶች ዛቻ ከብዶበት፣ ሁኔታዎች እንዳልነበሩ ሆነውበት ከስፍራው እየተናወጠ ያለ ሰው አለ። ግን እርግጠኛ ነኝ ዛሬ መልእክት አለኝ። ስፍራህ ላይ ቁምና አገልግለው፣ ነገሩ ይከናወናል። ኢየሱስ ያድናል። እንግዲህ ከነዚህ ሁሉ ሰዎች ለየት አድርጌ ዛሬ የማሳያችሁ ስምዖን የሚባለውን ሽማግሌ ነው። ይህ ሰው ልክ እንደነ ዘካርያስ፣ ልክ እንደነ ሐና፣ ልክ እንደነ ማርያምና ዮሴፍ፣ እነዚህ አራቱንም አምስቱንም ሰዎች ስታዩ ቤተ መቅደስ ውስጥ ስለነበሩ ጉብኝት ደርሷቸዋል። መልአክ አናግሯቸዋል። ዘካርያስ የሚባለው ሰው በእርጅናው ነው። ከኤልሳቤት ከባለቤቱ ልጅ አልወለደም። በነቀፌታ ውስጥ ያለ ሰው ነው። ልጅ ባለመውለዱ ግን አገልግሎት አላቆመም፣ ክህንነት አላቆመም። የረጅም ዓመት ሰው ነው፣ ሽማግሌ ነው። ሰፈርተኛ ሁሉ እነዛ ጫካ የገቡ ቀናተኞች የሚሉት ነገር አለ። ፓርላማ የገቡትም የሚሉት አለ። መንደር የገቡትም የሚሉት አለ። ጻፍቶችም የሚሉት አለ። ይህ ሁሉ እያለ ግን ቤተ መቅደስ ውስጥ ቀርቷል። እሱ ቆመዋል። ሃሌሉያ! ሳትጎበኙ አይቀርም። አጠገባችሁ ላለው ሰው ትጎበኛለህ፣ ትጎበኛለህ። ተፈጥሮ እንዲህ ይለዋል፣ ባለቤት ልጅ አትወልድም ይለዋል። ባለቤት ልጅ የመውለጃ ጊዜው አልፏል ይለዋል። እርጅና እየመጣ ነው፣ እየተጫጫ ነው። በዚህ ሁኔታ ግን ልጅ ባይወለድ፣ ነቀፌታ ቢኖር፣ ቢከናወን ባይከናወን፣ ቢሰራ ባይሰራ፣ አንቱ ብባል ባልባል፣ እኔ እንደሆነ መዘመር አይቆምም። አጠገባችሁ ላለው ሰው ማመስገን፣ መዘመር፣ ማገልገል አይቆምም በሉት። አይቆምም። ሁሌ ቤተ መቅደስ ነኝ፣ ሁሌ ቤተ ክርስቲያን ነኝ፣ ሁሌ አገልግሎት ላይ ነኝ በሉት። ስምዖን ይህን ትልቅ ሰውዬ በእድሜ ሽማግሌ እና እንዲህ ይላሉ፣ እኔ ይላሉ፣ ወደ እሳቸው መጥቻለሁ። እኔ የእስራኤልን መጽናናት ሳላይ፣ መሲሁን ሳላይ አልሞትም፣ አልሞትም። ተፈጥሮ እንዲህ ይላቸዋል፣ 90 ሞላ፣ 100 ሞላ፣ 80 ሞላ ይላቸዋል። ግን እሳቸው እንዲህ ይላሉ በውስጣቸው፣ እኔ የምጠባበቀውን ተስፋ ሳላይ አልሞትም። እርግጠኛ ነኝ የተነገረውን ሳታዩ አትሞቱም። አጠገባችሁ ላለው ሰው ንገሩት፣ የተነገረውን ነገር ሳታይ አትሞትም በሉት። ተስፋን ሳትወርስ አትሞትም በሉት። እስኪ አጠገባችሁ ላለው ሰው እንዲህ አድርጋችሁ ነካ አድርጉት። ሄ ነቃ በል፣ ነቃ በል፣ ነቃ በል፣ ነቃ በል በሉት። ነቃ በል።
እኔ ዛሬ የደከመ ተስፋ ካለ አነሳዋለሁ። ያዘነ ልብ ካለ አድሰዋለሁ። የተነገረው ሳታዩ አትሞቱም። እስኪ ከኔ ጋር እኔ በሉ እስኪ የተነገረውን የተባለውን የትንቢት ቃል ተስፋዬን ሳላይ አልሞትም። አትሞትም፣ አትሞትም፣ አትሞትም። ደግሞ የሚገርመው ቤተ መቅደሱ ውስጥ ሁሉም ወደ የአቅጣጫው ሲሄድ እስራኤል ስትወድቅ፣ ውጫዊም ውስጣዊም ነገር ስትወድቅ፣ ቤተ መቅደሱ ባዶ ሲሆን ሁሉም ሲሄዱ እግዚአብሔር ቅሬታ አለው። አንተ የእግዚአብሔር ቅሬታ ነህ። ቅሬታ አለው። እነ ማርያም ቅሬታዎቹ ናቸው። እነ ዮሴፍ ቅሬታዎቹ ናቸው። እነ ስምዖን ቅሬታዎቹ ናቸው። ከወጣት እስከ ሽማግሌ፣ ከሕፃን እስከ አዋቂ ቤተ መቅደስ ውስጥ በቁጥር ጥቂት የሚባሉ ሰዎች ቀርተው ነበረ። እግዚአብሔር ያለ ምስክር ራሱን ያለ ምስክር ትቶ አይሄድም። አንተ የእግዚአብሔር ምስክር ነህ። አሁን እኔ የሚያስደንቀኝ ነገር ወጣቶቹ ቢሉ ይሄንን አይገርመኝም። የእድሜ ርዝመት ስላለ ከቆይታ አንድ ቀን ይሆናል የሚልም የስጋም ግምት ልትወስዱ ትችላላችሁ። የሚለው መጽሐፉ ግን ሽማግሌው ስምዖን ነው የሚለው። ከኔ ጋር ናቸው። አንድ ወጣት ሃሌሉያ ይፈጸማል ሳላይ አልሞትም ብሎ ቢል የ20 ዓመት ጎረምሳ ይህም ቢል 80 ዓመት ከፊቱ አለ፣ 60 ዓመት ከፊቱ አለ። ገብቷቸዋል። ሽማግሌው ግን already ሰዓቱ አልቋል። ተፈጥሮ አለቀ እያላቸው ነው። አሁን በቃ እያለ ነው። እምነታቸው ግን ገና ነው ይላል። እኔ እንደው መልእክት ልንገራችሁ፣ ነገራችሁን የምታቅፉበት ወር ነው። በኢየሱስ ስም ይሁንባችሁ። እንደነገርኳችሁ ጀግና ሽማግሌ፣ ጀግና የምላችሁ ይሄ አረጎራው የሚለው መንፈስ አይደለም፣ ግን መንፈሱ bold የሆነ እኔ ይላል። ከወጣቶች ከነ ማርያም ጋር ቁጭ ብሎ ሳላይ ግን የሚገርመው የዚህ ሰው የእምነት ፉከራ ብቻ ሳይሆን ኑሮም አለበት። እሱ ነው። ብዙዎቻችን እንፎክራለን እንጂ ማንኖራት ክልል አለች። ስምዖን የሚባል ሰው እኔ አለና የተነገረውን የተስፋ ቃል የእስራኤልን መጽናናት ሳላይ ምን አልልም አልሞትም። ይሄ እምነቱ ነው። ይሄ ተስፋው ነው። ይሄ አቅሙ ነው። ውስጡ ላይ ያለው potential ነው። ይሄ potential ብቻ አይደለም ያስሮጠው ያሳየውም። ይህንን እያለ የሚኖርበት ክልል ነበረው፣ የህይወት ክልል። የሚገርመው ነገር እዚህ ክፍል ላይ ስታነቡት ስምዖንም ይልና ጻድቅ ነበር ይላል። ላሳያችሁ እስኪ። ስምዖን የሚባለው በእድሜ አዛውንት የሆነ ሰው አየዋለሁ አየዋለሁ አየዋለሁ። ይሄ confession ነው። By the way አንዳንድ ጊዜ ሰዎች ስትናገሩ ዝም ብለህ እብድ ነህ ምን ያስጮሃል? ዝም ብለህ ጩህ። አየዋለሁ፣ yes, I receive it፣ አየዋለሁ፣ ወርሰዋለሁ፣ የኔ ነው፣ ጨብጠዋለሁ። ይህም ብቻ አይደለም ሽማግሌው የሚለው ትልቁ ሰው ይህም ብቻ አይደለም፣ ነገር ግን ይላል ስምዖን ጻድቅ ነበረ። አያችሁ፣ ይጠባበቀው የነበረውን የተስፋ ቃል ይጠብቀው የነበረውን በእድሜ ርዝማኔ ሳይታክት ቤተ መቅደስ ተቀምጦ ሁሉም ከቤተ መቅደስ በጠፉበት ዘመን እሱ ቆሞ እየጠበቀ ግን እንዲህ ይላል፣ እኔ እስካየው ድረስ ሕይወቴ በጽድቅ። አሜን። የተስፋ ቃላችሁ እንዲፈጸምና እንድታቅፉት አንዱ ከሕይወታችሁ የሚጠበቀው ጽድቅ ነው። አጠገባችሁ ላለ ሰው በጽድቅ ሁን እንጂ ታቅፈዋለህ በሉት። ሌላው እንዲህ ይላል፣ ትጉ ሰው ነበረ። ትጋት፣ ትጉ ሰው ነበረ። እያንዳንዷ ንጋት ላይ እስኪመሽ አይደለም የሚጠብቀው፣ እስኪያይ ዛሬ ነው ይላል። ዛሬ ሐሙስ፣ ነገ ዓርብ፣ ዓርብ ሲነጋ ዓርብን ወይ የሚደብር ቀን አይለውም ስምዖን። ዛሬ ዓርብ ነው የማየው፣ መጽናናቱን ማቅፈው ዛሬ ነው። ትጉ ሰው ጠዋት ትጉ ነው፣ ሌሊት ትጉ ነው፣ ቀን ትጉ ነው፣ ምሳ ሰዓት ትጉ ነው። የእናንተን ህይወት እስኪ ተመልከቱት። በህይወታችሁ ጾም ጸሎት የጸለያችሁበትን ቀን እዩት።
መጽሐፍ ቅዱስ ያነበባችሁበትን ቀን እዩት። በእግዚአብሔር ፊት የተንበረከካችሁበትን ቀን እዩት። አምልኮ ለአምልክ ብቻ ብላችሁ እግዚአብሔር ቤት የመጣችሁበትን ቀን እዩት። አንዳንዶቻችሁ በዚህ በማዳበሪያ፣ በዚህ በዘንቢል፣ በዚህ በኬሻ፣ በዚህ በኩንታል፣ በዚህ በሻንጣ ትልልቅ ጥያቄ ይዛችሁ ነው church። በዚህኛው ቢፈታልኝ፣ የልጄም ቢፈታልኝ፣ የባሌም ቢፈታልኝ፣ የሚስቴም ቢፈታልኝ፣ የአጎቴን ጉዳይ ቢፈታልኝ፣ በኢየሱስ ክርስቶስ ስም ይህንን ቋጠሮ ጣለውና ና። እስኪ ትጋት፣ ስለ ትጋታችሁ ነው የምትጸልዩበት። ማሎዶ ኮፍራቫ ጄኔስ ጠዋት ማታ መጽሐፍ ቅዱስ የምትበረብሩበት፣ የምታነቡበት፣ የምትጸልዩበት፣ በጽድቅ የምትኖሩበት፣ በትጋት የምትኖሩበት የህይወታችሁን እስኪ እዩት። አብዛኛዎቻችሁ 70% ጉባኤው የእኛን church ብቻ ሳይሆን ሁሉም ክርስቲያን እንዲህ ብሎ ነበር ፓስተር እንትና ግን አልሆነም፣ 5 ዓመቱ ነው። ፓስተር እንትና እኮ ትንቢት ተናጋሪ እንጂ ትንቢት አስፈጻሚ አይደለም። ሽማግሌው ስምዖን እጠባበቀዋለሁ፣ አየዋለሁ፣ አቅፈዋለሁ፣ እጨብጠዋለሁ እያለ ግን ይህን ፉከራ ብቻ አይደለም የፎከረው፣ በህይወቱ ግን ጻድቅ ነበር ይላል። ጻድቅ ነበር። ሌላው ትጉ ነበረ፣ አይደክምም። በሽምግልናው አይደክምም፣ ይተጋል። አንዳንዶቻችሁ እድሜያችሁ ከ50 ከሆነ እኮ ምን በዚህ ጊዜ ምን መነገድ ምን ያስፈልጋል፣ ከእንግዲህ ልጆቼ እንዲነግዱ ነው እንጂ 50 ዓመት እኮ ነው ገና ገና 50 ከፊትህ እኮ አለ። 90 ዓመትስ ቢሆን ገና ለምን አትቆፍርም እንዴ? ዛሬ በኢየሱስ ስም ትጋት ይግባባችሁ። ትጋታችሁን የሚመታው አንዱ የአሮጊት ተረት የሚመስል ወሬ ነው። ልንገራችሁ፣ አድካሚ spirit አለ። ምን በዚህ ሀገር መነገድ ምን ያደርጋል ይላችኋል። ከዛ ዘጭ ትላላችሁ። ምን በዚህ ሀገር ማገልገል ምን ያደርጋል ይላችኋል። ዘጭ። ልብ በሉ፣ ወሬ። ሐዋርያው ጳውሎስ ለመንፈሳዊ ልጁ ለፓስተር ጢሞቴዎስ እንዳለው የአሮጊት ተረት ከሚመስል ወሬ ምን በላለው? ራቅ። ምን በል ራቅ። የአሮጊት ተረት የሚባለው አሁን የእድሜ እርጅና አይደለም፣ እዛ ውስጥ እንዳትወስዱብኝ አደራችሁን። በእድሜያቸው ያረጁ ሰዎችን ለማለት ሳይሆን ያረጀ መንፈስ የገባባቸው ሰዎች አሉ። ቢቢሲ አልጀዚራ የማያገኘው information እነሱ ጋር ነው ያለው። ተመልከቷ፣ በየቤቱ ሂዱ፣ ቡና እየተጠጣ አቤት የፓስተሮች ማዕት እዛ ቤት አለ ሲጠጣ። የአገር ጉዳይ አለ፣ የፖለቲካ ጉዳይ አለ፣ የፓርላማ ጉዳይ አለ። አቤት መረጃ ከየት አገኙ? ሰው በመኪና የማይደርስበትን በእግራቸው ያገኙታል። አንድ ጻድቅ ነበር። ሁለት ትጉ ሰው ነበረ። ሶስተኛ መንፈስ ቅዱስ በእርሱ ላይ ነበረ። አጠገባችሁ ላለ ዛሬ ባዶነት ከላያችሁ ላይ ይባረራል በጌታ በኢየሱስ ስም። ዛሬ ማታ የጽድቅ መንፈስ ይገባባችኋል። ዛሬ ማታ የትጋት መንፈስ ይገባባችኋል። ዛሬ ማታ መንፈስ ቅዱስ ይሞላባችኋል። ይህ ዘመን እኮ ብሉይ ኪዳን ነው። በብሉይ ኪዳን ዘመን መንፈስ ቅዱስ ሰርቶባቸው ይመለሳል እንጂ አይኖርባቸውም። ስምዖን ውስጥ ግን መንፈስ ቅዱስ በላዩ ላይ ነበር ነው የሚለው፣ አብሮት ነበረ። ይሄ ሽማግሌ ውስጥ አራተኛ ስምዖን ይሄ ሰው በመንፈስ ቅዱስ ይረዳ ነበር። ቅድም አንድ ነገር ብያችኋለሁ። እስራኤላውያን ተስፋቸውን የሚጠባበቁት የሚረዱ በመላእክትና መጻሕፍትን በመመርመር ብያችኋለሁ። ስምዖን ግን የሚረዳበት መንገድ በመንፈስ ቅዱስ። ልንገራችሁ፣ ሁሉን ነገር understand እንድታደርጉ መንፈስ ቅዱስ የመረዳት ቅባት ይሰጣችኋል። አጠገባችሁ ላለ ሰው የመግለጥ መንፈስ ይሰጥሃል በሉት። እስኪ ጨብጡትና አንድ በሉት። ከዛሬ ቀን ጀምሮ አንተ በመንፈስ ትሆናለህ፣ ጻድቅ ትሆናለህ፣ ትጉ ትሆናለህ። ነገርህን በመንፈስ ቅዱስ መረዳት ታየዋለህ በሉት። ከዚህ ቀን በኋላ ልክ የእናንተ ነገር ሲመጣ yes የኔ ነገር ነው ትላላችሁ። ለምን? ያንን ነገር የሚያስረዳ መንፈስ ውስጣችሁ ገብተዋል። ስምዖን እነዚህ ነገሮች ነበሩት። ጻድቅ ነበር፣ ትጉ ነበር፣ በመንፈስ ነበር፣ ነገሩን በመንፈስ ይረዳ ነበረ። ለዚህም ማርያምና ዮሴፍ ሕፃኑን ለጌታ አሳልፈው ሊሰጡ ወደ ቤተ መቅደስ ሲመጡ አያቸው። ከሩቅ ሲያይ የመረዳት መንፈስ፣ የመግለጥ መንፈስ ውስጡ ላይ ስለነበር አየና wow አለ። እጠባበቀው የነበረውን መሲህ በዚህ ማለዳ መጣ አለ። እርግጠኛ ሁኜ ልንገራችሁ፣ chance ነው እድል ነው የሚባል ነገር የለም። ነገሩ መገለጥ ነው። ያገኛቸዋል፣ ያገኛቸዋል። ልክ ማርያምና ዮሴፍ አምጥተው ሲሰጡት አቀፈውና እንዲህ አለ።
ከቁጥር 26 ጀምሮ፣ በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣
ጌታ ሆይ፣
አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉ የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። አሜን።
አሜን። ስምዖን የሚጠብቀው የነበረው ክርስቶስን ነው፣ መሲሁን ነው። Already እናንተ መሲሁ ተገልጦላችኋል። ግን እናንተ የተጠብቁት ያለ ነገር አለ፣ እርግጠኛ ነኝ። ምን እንደሆነ አላቅም። የጓዳ፣ የቤት፣ የውጭ፣ የውስጥ ምን እንደሆነ አላቅም። 100% እንደ እግዚአብሔር ሰው ግን ልንገራችሁ፣ ታቅፉታላችሁ፣ ታቅፉታላችሁ። የተነገረው እውነት ነው፣ ይሆናል። አቀፈው፣ እንዲህ አለ፣ በሕዝብ ሁሉ ፊት ያደረግከውን ማዳንህን ባሪያህ አይቷል። ስለዚህ ባሪያህን ምን በለው፣ በሰላም ምን በለው፣ አሰናብተው። የእሱ ፉከራ፣ የእሱ ጽድቅ፣ የእሱ ትጋት፣ የእሱ በመንፈስ መሆን እስከ መቼ ነበር ሲባል ይጠባበቀው የነበረውን እስከ ማቀፍ ድረስ የተባለው ይታቀፋል። ለነገራችሁ እግዚአብሔር ነገራችሁን የሚያፈጥነው በጽድቅ፣ በትጋት፣ በመንፈስ ሙላት። አሜን። ጻድቅ ነበር ማለት positive thinker ነበር ነው። በቃ right stand ነበረው። በእግዚአብሔር ፊት right stand ነበረው። በቃ ትክክለኛ የሆነ እግዚአብሔር የመረዳት መንፈስ ነበረው። ለእግዚአብሔር የመኖር ህይወት ነበረው። አጠር ሳረገው፣ ቆርጬ ሳወጣው በቃ ይሄ positive thinker ነበር። ከትንቢታችሁ ጋር ተከታትሎ አብሮ ከእናንተ የሚጠበቅ ነገር አለ። ትጋት፣ ጽድቅ፣ በመንፈስ መሆን። አሜን። እነዚህ ነገሮች ከሆኑ ለስምዖን ለሽማግሌው እንደሆነ ለእናንተ አለመሆን አይችልም። ለጌታ ክብር አምጡ።